ሰላም የመላ ተከታታዮች፣ በዛሬው የመላ ፕሮግራማችን በተፈጥሮ ፍሪዝ መሆን የማይችል ጸጉርን ፍሪዝ ለማድረግና ሌሎች ጠቃሚ ዘዴዎችን የሚያሳይ ቪዲዮ ይዘን ቀርበናል። አብራችሁን ቆዩ። ጸጉር የሴት ልጅ ውበት እንደሆነ የማያከራክር ሀቅ ነው። በክረምት ወቅት ጸጉርን አሳምሮ ለመውጣት አብዛኛው ሰው ሹሩባን ይመርጣል። ነገር ግን ሹሩባ መሰራት የማይወድ ወይም style መቀየር የሚፈልግ ሰው ክረምቱን ጸጉሩን በፍሪዝ አሳምሮ ለማሳለፍ የሚጠቅሙ ውህዶች የሚከተሉት ናቸው። የመጀመሪያው ማር፣ የወይራ ዘይትና leave-in conditioner ን መቀላቀል። ከዚያም ጸጉርን ትንሽ ትንሽ እያደረጉ መከፋፈልና በደንብ መቀባት። በብሩሽ ማበጠሪያ እያበጠሩ በእጅ መጠቅለል ወይም leave-in conditioner ጸጉርን በደንብ መቀባትና በብሩሽ ማበጠሪያ አበጥሮ ለ30 ደቂቃ በላስቲክ ሸፍኖ ማቆየት። ከዚያም ለጸጉሮ የሚስማማዎትን የጸጉር ክሬም እየቀቡ ቁጥርጥር መስራትና ጫፉን በጸጉር መጠቅለያ መጠቅለል። ከዚያም በሻሽ አስሮ ለ30 ደቂቃ ማቆየትና በቀስታ መፍታት ሌላኛው አማራጭ ነው። በተፈጥሮ ፍሪዝ የሚሆን ነገር ግን ስስ በመሆኑ ልጥፍ ብሎ ፍሪዙ የማያምር ከሆነ ለዚህም መፍትሄ አለው። 2 የሾርባ ማንኪያ ተልባና 2 ብርጭቆ ውሃ ማዘጋጀት። ከዚያም በመካከለኛ እሳት ላይ መጣድ። ከተልባው የሚወጣውን ጄል መሰል ፈሳሽ እስኪያገኙ እያማሰሉ እንዲፈላ መተው። ነገር ግን በጣም መወፈር የለበትም። ያፈሉትን የተልባ ውሃ አውርዶ በነጠላ ጨርቅ ወይም በማጥለያ ማጥለል። ካለ ትንሽ የሬት ጄል መጨመርና ጸጉርን እየከፈሉ በጣቶ ጸጉሩን እያፍታቱ በደንብ መቀባት። ከዚያም ደረቅ ሲል የጸጉሩን ስር በማበጠሪያ ነሳ ነሳ ማድረግ ብዙ እንዲመስል ያደርገዋል። በተፈጥሮ ፍሪዝ የሚሆን ጸጉር ቢኖሮትም በፍሪዙ እንዳይጎዳና እንዳይበጣጠስ ፍሪዝ ካደረጉ በኋላ በእርጥቡ ፈሳሽ ቅባት መቀባት መልካም ነው። አብራችሁን ስለቆያችሁ እናመሰግናለን።